አገኛችሁት?
አለቃ፣ ስልክህ አይሰራም። እንደ ደረሰኝ መረጃ ከሆነ ደግሞ ናታንና ጽዮን በርህ ላይ ናቸው።
ምን?
ሰላም ሰላም ውድ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? Share like እያረጋችሁ ለምታበረታቱኝ እንዲሁም subscribe ላረጋችሁኝ ውድ ቤተሰቦቼ እጅግ በጣም አመሰግናለሁ። ክብር በሉልኝ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። እንግዲህ ሐረግ ክፍል 35ን ሁላችንም በጉጉት በጉጉት እየጠበቅነው እንገኛለን ማለት ነው። 34 ላይ በጣም ለኤፍራታና እንዲሁም ለናታን አድናቂዎች ወይንም ደግሞ አፍቃሪዎች በሙሉ ተስፋ ሰጥቶናል ብዬ አስባለሁ ማለት ነው። ኤፍራታ እንግዲህ ምንም በማታውቀው ነገር እንግዲህ ናቲን በመውደዷ በማፍቀሯ ሁለታቸው በመፈቀራቸው ጉዳይ ስለ ፍቅር ብለው በጣም ብዙ ነገር እንደደረሰባት በተለይ ኤፍራታ ማለት ነው እንደደረሰባት ሁላችንም እናውቃለን ማለት ነው። እንግዲህ ኤፍራታ ይሄንን አባቷን የገደለውንና እንዲሁም ደግሞ የእነናታን ቤት ሙሉ በሙሉ ሊረከበው በመቻሉ እንደዚህ እነሱን አስወጥቶ እሱ ሊኖርበት የቻለው ሰው ማን ነው? እንደዚህ የሚያደርገውስ ማን ነው እሱ? በማለት እሱን ለማጣራት ወይንም ደግሞ ምን እንደፈለገ ምን እንዳደረጉት ወይንስ ከዚህ በፊት ምን ቢያደርጉት ነው ይሄን ነገር እያደረገ ያለው፣ አባቴንስ ለመግደል ያበቃው ነገር፣ እንደገና ደግሞ ይህንን ናታን ቤትስ እንደዚህ ሙሉ በሙሉ ሊወርሰው የቻለ፣ እኔንስ ደግሞ እንግዲህ ከዚህ ውስጥ አፍኖ ወስዶ ብዙ የሴታዊነት ጥቃትስ ያስደረሰብኝ፣ ለዚህ ሁሉ ነገር ጉዳት ያደረገብኝ ምን ፈልጎ ነው? እስኪ እንደ ቀረብ ብዬ እሱን ነገር እስኪ ለመረዳት ልሞክር ብላ ያው እሷም ካለችበት ነገር ማምለጥ እየቻለች ስለዚያ ሰው የበለጠ ለማወቅ እና የአባቷ ገዳይስ ማን እንደሆነ እሷንም እንደዚሁ አፍኖ
አገኛችሁት?
አለቃ፣ ስልክህ አይሰራም።
የወሰዳትን ማን እንደሆነ ለመረዳት በጣም ስለፈለገች እዚያ ቤት ቆይታለች።
እንደ ደረሰኝ መረጃ ከሆነ ደግሞ ናታንና ጽዮን በርህ ላይ ናቸው።
በ33 part አይተነዋል ማለት ነው። እንግዲህ ራሷን ፈታ ምናምን ነገር ልታመልጥ በነበረችበት ሰዓት በቃ ይህን ሰውዬ በደንብ ማወቅ መቻል አለብኝ፣ የአባቴ ገዳይም እኔንም ያፈነኝም እንዲሁም የናታንን ቤት እንደዚህ ሙሉ በሙሉ
ኤፉዬ ናት ቤተሰብህን የገደለችብህ።
በማለት ልክ አድርጋ ራሷን በራሷ አስራ እንደዚሁም አፍና ምናምን ነገር በቃ ልክ መጀመሪያ እሷ አስቀምጧት እንደነበር እዚያ ቦታ ሄዳ ተቀምጣለች ማለት ነው።
ከአንቺ ቤተሰቦች ጋር ያለኝ ጸብ ሌላ case ነው። ምግብ በላሽ፣ ውሃም ጠጣሽ አይደል? ማወቅ ከሚገባሽ በላይ ብዙ ነገር አውቀሻል። አሁን አርፈሽ ተቀመጪ።
እንግዲህ ጠጋ ብላ
ናቱ እፉዬን አገኘ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁና የተወደዳችሁ የሀረግ ቤተሰቦች በያላችሁበት ሰላማችሁ ይብዛ ብለናል። ቪዲዮውን like እንዲሁም ደግሞ ቻናሉ subscribe ማድረግ እንዳይረሳ ቤተሰቦች። ናቱ እፉዬን አግኝቷታል ማለት ነው። ቤተሰቦች፣ በዚህኛው ሳምንት ናቱና እፉዬ ከተለያዩ ብዙ ወራቶች ያስቆጠሩ ቢሆንም በአሁኑ ግን ተገናኝተዋል ማለት ነው። ቤተሰቦች፣ እፉዬ አሳዝናናለች የምትሉ ሀሳባችሁን comment ላይ አስቀምጡልኝ ቤተሰቦች። ሌላኛው ጉዳይ የፂ ጉዳይ ነው። ፂ በአሁኑ ተመልሳለች ወደ ወንድሟ ማለት ነው። ከዛ ሁሉ ስቃይ በኋላ ቤተሰቦች፣ እንግዲህ ናቱን የመሰለ ወንድም አስከፍቶ መኖሩ ይከብዳልና አሁን ወደ ወንድሟ መመለሷ በጣም ደስ ብሎናል ማለት ነው። ቤተሰቦች፣ በጣም እየተጸጸተች ትገኛለች ማለት ነው። ፂ የወንድሟ ችግር ገብቷት አሁን ወደ ወንድሟ ተመልሳለች ማለት ነው። እና በዚህኛው ሳምንት ደግሞ የገኒ መቀየር ነው። ገኒ ናቱ ላይ አሁን ተቀይራበታለች። ናቱን ከልቧ ጠልተዋለች በኤፍራታ ጉዳይ ማለት ነው። ቤተሰቦች፣ ናቱ የሚጠላ ሰው አልነበረም። እሷ ግን ናቱን ጠልተዋለች ማለት ነው። በአሁኑ ተወዳጁን ሐረግ ድራማ ቤተሰቦች ተመችቶናል የምትሉ ሁላችሁም እስቲ comment ላይ እየገባችሁ ሁላችሁም ድራማው ተመችቶናል በዚሁ መቀጠል አለበት የምትሉ እስቲ ሁላችሁም እየገባችሁ ሀሳብ አስተያየቶቻችሁን comment ላይ ማሳወቅ እንዳትረሱ ማለት ነው። ቤተሰቦች፣ ሐረግ ድራማ እስቲ የእናንተን ሀሳብ አስተያየት ለመቀበል ዝግጁ ነን ማለት ነው። ቤተሰቦች፣ በቀጣይ ሳምንት እስከምንገናኝ መልካም ቆዩልን። እንወዳችኋለን። Bye bye።
እናስባለን። ብቻ በጉጉት እንጠብቅ እና ሁላችንም በጉጉት 35ን part በጉጉት እንጠብቃለን ማለት ነው። በዚህኛው part ላይ በነገራችን ላይ እንግዲህ ገኒ በጣም ናታንን በጣም ከልቧ ጠልተዋለሽ።
ለምን እንደጠላችሁ ለምን እንትን እንዳለችው ባላቅም ማለት ነው። የሚሰራቸው ስራዎች፣ የሚያደርጋቸው ነገሮች፣ አሁን ላይ የሚወስናቸው ነገሮች እጅግ በጣም ለእሷ ምንም አላስደሰታትም ማለት ነው። እና እንደዛ የምትወደው እንደ ኤፍራታ እንደ ልጇ የምትንከባከበው ወይንም ደግሞ መልካም ነገር የምትመኝለት ናታንን ማለት ነው አሁን ላይ እጅግ በጣም ጠልተዋለች ማለት ነው። እሱን እንዲጠላም እሱን እንድጠለውም እንግዲህ ለቤዛ ብዙ ነገሮች እያለቻት ነበር ማለት ነው። ገኒ ናታን የቀረበሽ አንቺን ወዶሽ እንትን ብሎ አይደለም፣ እንዲሁም ደግሞ ፈልጎሽም አይደለም፣ በብር ምክንያት ነው የቀረበሽ፣ ለምን አታስታዊም እያለች ቤዛንም ደጋግማ ነግራታለች ማለት ነው። እና ለምንድን ነው የተቀየረችው ገኒ ግን እንደዚያ ስትወደው እንደዚያ እንትን ስትለው የነበረው ናታን ለምንድን ነው ያው እንግዲህ በመጀመሪያ ኤፍራታ ጋር እንደሚዋደዱ ስለምታውቅ አሁን ያን ሁሉ የተናገረው ነገር ውሸት ነው፣ ለምን እንደዚህ ሆነ በማለት እንግዲህ የልጇ አፍቃሪ ሌላ ሰው ሲያገባ እርግጥ ነው ማለት ነው። በነገሮቹ ሁሉ እንደገና ብቻውን ስልክ የማውራት ነገሮቹ ብቻ ግራ የማጋባት እንትን ስለተጋባሽ ነው እንጂ በእርግጠኝነት እውነት ብትረዳና ብታውቀው የሚያደርገውን ነገር ማለት ነው ታዝንለታለች ብዬ ተስፋ አደርጋለሁ ማለት እና በገንዛ እጁ ማለት ነው የራሱን ልጅ እንግዲህ ጽንስ እንዲወርድ አድርጓል ማለት ነው። ቤዛም ከሱ እንዳረገዘች እንግዲህ አልነገረችውም። የናታን ስለመሰለው ነው ያን ነገር የፈጸመው። ግን እጅግ በጣም ከባድ ነው እና ጽጌ ደግሞ እንግዲህ በ34ቱ part ላይ በጣም ቤዛ እንዴት እንደቀረበቻት አባቷን አስፈቅዳ ቤዛን ጽጌን ማለት ነው ቤዛ ጽጌን ጓደኝነት እንደቀረበቻት ከዚያ በኋላ ደግሞ ይህንን የሚያደረገችው አውቃ ማለት ነው የናታን ከኤፍራታ ጋር ስለሚዋደዱ እሱን የኤፍራታን ነገር እንግዲህ መቀማት ትወዳለች by the way ማለት ነው። እና በዚህ መልኩ ማለት ነው በእልህ እንደገባችና እሱንም እንደዚህ እንዳደረገችው ከዛ እልህን ስታደርግ ወይንም ደግሞ የኤፍራታን ነገር እንትን ለማበላሸት ስትሞክር እሷ ፍቅር ውስጥ እንደወደቀችና እንደወደደችው እንዳፈቀረችው ነው የተናገረችው ማለት ነው። ይሄንም ጽጌ በጣም ሰምታለች ማለት ነው። ጽጌ ደግሞ ባደረገችው ነገር እንግዲህ ከእሷ ጋር ተባብራ በወንድሟ ላይ ባደረገችው ያለ ፍላጎቱ ያለ እሱ ፍቃድ የምታደርገው ነገር ልክ እንዳልሆነች በትክክል ገብቷት ሰቅሰቅ ብላ አልቅሳ አሁን ሙሉ በሙሉ ወደ ወንድሟ ተመልሳለች ማለት ነው። እንግዲህ የቤዛ ነገር እንግዲህ እየከሰረ ነው ማለት ነው። ቤዛ ከሁሉም ነገር እንትን ብላለች ማለት ነው። ስለዚህ በአሁኑ part ላይ እንግዲህ ኤፍራታ እና ናታን በእርግጠኝነት ይገናኛሉ። እንዲሁም ነፂ አብራቸዋለች ማለት ነው። ይገናኛሉ ብለን ከኤፍራታን ጋር ይገናኛሉ። ካልተገናኙ ግን ናታን የሚወስነው ውሳኔ ደግሞ ለመጨረሻ በጣም ስህተት ነው የሚሆነው። ምክንያቱም አሁን ላይ ኤፍራታ ጋር ካልተገናኘ እንግዲህ ቤዛ የደረሰባትን ልጇን ያጣችበትን ነገር ስለሚያውቅ ማለት ነው እንግዲህ የበለጠ ነው የሚቀርባት። በፊት ይህንን እንትን ማለት ይጋቡ እንጂ ሌላ ምንም አይነት ነገር አልነበረም በሁለታቸው መካከል ማለት ነው። ግን ደግሞ አሁን ላይ በደረሰባት ነገር በተጎዳቸው አይነት በቃ መቀጠል እንዳለበት እና አብሯት መሆን እንዳለበት ተሰምቶታል ማለት ነው። ለምን የጠፋው ልጅ የእሱ እንደሆነ ስለሚያውቅ ማለት ስለሚረዳ በሱ ማለት ነው። እና ይሄ ነገር አለ እና በአሁኑ ሰዓት ግን የኤፍራታና እንዲሁም የናታን ደጋፊዎች እየሆናቸው ማለት ነው። ኤፍራታና ናታን እንዲገናኙ ቤሱ ደግሞ ካልተገናኙ አስቡት ብዙ ወራት እንግዲህ ወራትን አስቆጥረዋል። ከዚህ በላይ ደግሞ እንግዲህ ካልተገናኙ እንደገና ቤዛ ጋር ትክክለኛውን ህይወት የሚቀጥል ነው የሚሆነው ማለት ነው። እና ያ እንዳይሆን አሁን ላይ ከኤፍራታ ጋር ይገናኝ ብላችሁ ሁላችሁም ተመኙላችኋለሁ ውድ ቤተሰቦቼ። እና ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችንም እንግዲህ በጉጉት 35 part እንጠብቃለን።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ ወዴ ነይ ነይ ዓለም ነይ ነይ ኧረ ነይ ነይ ሆዴ ነይ ነይ ሆዴ ነይ ነይ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋር።